አሁን አሁን በመሬት ዙሪያ የሚሾሩ ሳተላይቶች ቁጥራቸው እየተበራከተ መጥቷል። ሳተላይቶቹ የተለያየ መጠንና አገልግሎት እንደሚኖራቸው ይጠበቃል። ለስልክ ግንኙነቶች፣ ለኢንተርኔትና በመርከቦች ላይ የሚፈጸሙ የባህር ላይ ወንጀሎችን ለመከታተል እንዲያገለግሉ የታሰቡም ይገኙበታል። ዛሬ ላይ እነዚህን ተግባራት የሚያቀላጥፉ ወደ 8000 የሚጠጉ ሳተላይቶች በህዋ ላይ እየተሽከረከሩ ሲሆን፣ ነገር ግን ሁሉም በስራ ላይ ናቸው ማለት አይደለም የሚሉት መጋቢ ሐዲስ ዶክተር ሮዳስ ታደሰ ናቸው።
እስካሁን ከ8000 በላይ ሳተላይቶች ወደ ላይ መጥቀዋል። እስካሁን ግን 6000 ምህዋር ላይ ናቸው፣ እየዞሩ ናቸው። ግን ከ6000 የሚያገለግሉት አሁን 40 percent ኡ ናቸው። አሁን ባለው data ወደ 2666 ሳተላይቶች፣ artificial ሳተላይቶች አሉ። አሜሪካ ትመራለች በጣም። ከዚህ ውስጥ እንግዲህ ከ2600ዎቹ ወደ 1000 በላይ ያላት አሜሪካ ናት። ቻይናም እና ራሻ ደግሞ ያው በመቀጠል አሉ። ከአፍሪካ ሀገራትም ሳተላይት ያላቸው አሉ፣ የተለያዩ ሀገራት።
ኢትዮጵያም ከቅርብ ጊዜ ወዲህ ለዘርፉ ከፍተኛ ትኩረት የሰጠች ሲሆን፣ ኢቲ ስማርት RSS የተሰኘችውን ሁለተኛዋን ሳተላይት ከሰሞኑ በስኬት ማምጠቅ ችላለች። ለመሆኑ ኢትዮጵያ ከሰሞኑ ወደ ህዋ የላከቻት ሳተላይት ምን አይነት ሀገራዊ ጥቅም ታስገኝ ይሆን? በስነ ፈለክ ሳይንስ የከዋክብት ተመራማሪ ዶክተር ጌትነት ፈለቀ ሁለተኛዋ ሳተላይት የተሻለ አቅም ያላት ነች ሲሉ ሀሳባቸውን ሰጥተዋል።
ስሟ እንደሚያመለክተው ET Smart RSS ነው የምትባለው። Remote sensing satellite ማለት ነች። ከዚህ በፊት የምትላከችው ያው remote sensing satellite ነች። ችኛዋም እንደዛው ተመሳሳይ እንትን ያላት ግን more የተሻለ ነገሮችን መስራት ትችላለች። ያችኛዋ የመጀመሪያዋ cover የማታደርጋቸውን ነገሮች በተሻለ ጥራት ማንሳት ትችላለች። በተሻለ ፍጥነት ብዙ ነገሮችን አቀላጥፋ የምትሰራው ነገር ስላለ በጥሩ ደረጃ ላይ ያለች ነች ችኛዋ ሁለተኛዋ ማለት ነው። More እንግዲህ እነዚህ remote sensing ሳተላይቶች ከአካባቢያችን ጋር የተያያዙ ናቸው። አፍሪካኖች ያው ብዙ ነገሮች አሉን፣ ማሟላት ያለብን መጀመሪያ ብዙ ነገር አለ። ከግብርናችን ጋር ሊያያዝ ይችላል። ከምናመርታቸው ነገሮች ጋር፣ ከዱር እንስሳቶቻችን ጋር ሊሆን ይችላል። ከቤት እንስሳቶቻችን ጋር ሊሆን ይችላል። ከደኖቻችን ጋር ሊሆን ይችላል። ከውሃ ሀብታችን ጋር፣ ከማዕድን ጋር የሚያያዝ ነገር ሊሆን ይችላል እና እንዲሁም ከተፈጥሮ አደጋም ጋር የሚያያዙ ነገሮች አሉ። ስለዚህ ይህን መጀመሪያ ማሟላት እንዳለብን ይታወቃል። ልክ እንደ በፊቷ ማለት ነው። ይችኛዋም በተሻለ ጥራት እነዚህ ነገሮች ታሟላለች። የኢትዮጵያኖችን እንግዲህ ሕይወት ታሻሽላለች ተብሎ ነው የሚጠበቀው።
አሁን አሁን በኢትዮጵያ የነቃ ትውልድ እየተፈጠረ መምጣት ለዘርፉ እድገት አስተዋጽኦ የላቀ መሆኑን የሚገልጹት ዶክተር ሮዳስ፣ በተለይ ታዳጊ ተማሪዎች ሳይቀሩ ሳተላይት ገንብተው ለማምጠቅና ፕሮግራማቸውን ከሌሎች መንግስታዊ ተቋማት ጋር ለመጋራት ያለው ተነሳሽነት ከመቼውም ጊዜ በላይ የሚደነቅ ነው ብለዋል።
ለስነ ፈለክ ያለው ፍቅር በጣም በከፍተኛ ሁኔታ የጨመረበት ጊዜ ላይ ደርሰናል። ብዙ ህጻናት አሉ፣ ብዙ ወጣቶች አሉ። ወደፊት astronaut ጠፈርተኛ መሆን የሚፈልጉ፣ astrophysicist መሆን የሚፈልጉ፣ የኢትዮጵያ ጥንታዊ cultural astronomy ማጥናት የሚፈልጉ በጣም ብዙ ህጻናትና ታዳጊዎች እየወጡ ነው። በዚህ ዘርፍ ደግሞ የኢትዮጵያ Space Science and Technology Institute ስራ ሰርቷል። የኢትዮጵያ Space Science Society ሰርቷል። አንድሮሜዳም ሰፊ ስራ ሰርቷል እና በጣም ጅምሩ በጣም የሚያስደንቅ የሚያበረታታ ነው። እንደዚህ ፍቅር በተቀሰቀሰበት ሰዓት ደግሞ ኢትዮጵያ የራሷ ሳተላይት አላት መባሉ በራሱ ደግሞ ትልቅ ነገር አለ። ወደፊት ደግሞ እዚሁ ሀገራችን ላይ የምናስወነጭፍበትን ነገር ላለፈው በጣም እያመሰገንን፣ ያለፈውን ስራ የሰሩ አባቶቻችን፣ አሁን በተደረገው ነገር ደግሞ እየተደሰትን፣ ለወደፊቱ ደግሞ ብዙ ነገሮችን ለመስራት እያለምን፣ ያለፈውን የአሁኑን የወደፊቱን እያስተሳሰርን የምንጓዝበት ትልቅ ድልድይ ነው ብዬ ነው ማምነው ሁለተኛው ሳተላይት።
አሁን የንግድ ኩባንያዎች ሳተላይት የሚያመጥቁበት ጊዜ ላይ እንገኛለን። ሆኖም ከፍ ያለ በጀት የሚጠይቅ ጉዳይ ነው። ይህ የሳተላይት ኢንዱስትሪም በቢሊዮን ዶላር ይገመታል። በኢትዮጵያ ለዘርፉ እድገት የስነ ፈለግ እውቀት እንዲሁም ኢኮኖሚያዊ አቅም ማጎልበት ወሳኝ መሆኑንም ዶክተር ጌትነት አንስተዋል።
ብዙ ነገሮች አሉ። ሁለቱም ሊያስኬድ ይችላል። Actually የሰው ኃይል በጣም ያስፈልጋል። እንደውም መጀመሪያው እኔም ያው እዛ አካባቢ ስለሆንኩኝ መጀመሪያው ሳተላይት ላይ ብዙ ኢንጂነሮች በአንዴ ተቀጥሮ ነው የሰው ኃይል ራሱ ማሟላት አስፈልጎ ስለነበረ ሁሉም ወደ ቻይና ተልከው ነበረ እንዲሰለጥኑ የተደረገው። ስለዚህ የሰው ኃይል የግድ ያስፈልጋል። አንድ ትልቅ እንትን ነው። አሁንም ገና ብዙ የሚያስፈልገን ነገር አለ በዚህ ዘርፍ ላይ። እንዳልከውም የገንዘብ አቅም በጣም ያስፈልጋል። ኢኮኖሚ አቅም በጣም ያስፈልጋል። በተለይ ትልቅ እንትኖችን የምንገነባ ከሆነ፣ የምንልክ ከሆነ ሳተላይቶችን እንዲሁም ground station ኦችን እናቋቁም ከሆነ በጣም ብዙ cost የሚያደርግ ነገር አለ። Actually እሱ ያው እንደ ሀገር ብዙ ነገር ሊያስወጣን ስለሚችል ኢኮኖሚ እንትኑ በጣም ትልቅ ነው።